ወይዘሮ እሙዬ አስፋው፣ አቶ አሉላ እንድሪያስ፣ የፕሮፌሰር እንድሪያስ ቤተሰብ አባላት፣ ጓደኞችና ወዳጆች፣ እጅግ በምትወዷቸውና በምታከብሯቸው፣ ሌሎችም እጅግ ብዙ ኢትዮጵያውያን ወገኖቻችሁ በሚወዷቸውና በሚያከብሯቸው ፕሮፌሰር እንድሪያስ ህልፈት የተሰማኝን ጥልቅ ሐዘን እየገለጽኩ ፈጣሪ ጽናቱን ይስጣችሁ እላለሁ። ክቡር የዩኒቨርሲቲያችን ፕሬዝደንትና የስራ ኃላፊዎች፣ ለተቋማችን ፈርጀ ብዙ ለውጥና እድገት ታላቅ አስተዋጽኦ ላደረጉትና የላቀና በእኔና በሌሎችም ብዙ የዩኒቨርሲቲያችን አባላት አስተያየት የረቀቀ አመራር ለሰጡት ለፕሮፌሰር እንድሪያስ ይህንን የክብር አሸኛኘት ስነስርዓት በማሰባችሁና በማዘጋጀታችሁ እንደ ፕሮፌሰር እንድሪያስ የስራ ረዳት ብቻ ሳይሆን እንደ አንድ ከልጅነት እስከ እውቀት እዚህ ተቋም ውስጥ እንደቆየ ሰው ያለኝን ከፍተኛ ከበሬታና ምስጋና እንዳቀርብላችሁ ፍቀዱልኝ። እኔ እስከማውቀው ድረስ ይሄ ከዚህ በፊት ተደርጎ የማይታወቅ በአይነቱም የተለየ ስነ ስርዓት ነው። ወደፊት በሚጻፈውና በሚታወሰው የዩኒቨርሲቲያችን የተቋምነት ታሪክ ውስጥም ትልቅ ትርጉምና ቦታ የሚኖረው ይሆናል ብዬም አምናለሁ። እንደ አንድ የማህበረሰቡ አባልም ይህ በመደረጉ ታላቅ ኩራት ይሰማኛል። በስነ ስርዓቱም ላይ ተገኝቼ እንደ ፕሮፌሰር እንድሪያስ የቅርብ የስራ ረዳት አጭር ንግግር እንዳደርግ በመጋበዜም እጅግ ከፍተኛ ምስጋናዬን አቀርባለሁ። ከፕሮፌሰር እንድሪያስ ጋር የተገናኘነውና የተዋወቅነው ሁለታችንም በተለያየ አጋጣሚና አካባቢ ያውቁ በነበሩ ሰዎች አማካይነት ነበር። ስንገናኝና በምክትል ፕሬዚዳንትነት ኃላፊነት እንዳግዛቸው ሲጠይቁኝ የወዳጆቻቸውን አስተያየትና ምክር አምኖ በመቀበል እንጂ ስለ እኔ የሚያውቁት ይህ ነው የሚባል እውቀት ኖሯቸው እንዳልነበረ ለመረዳት ችያለሁ። ጭራሽ ስለመፈጠሬ የሚያውቁ የነበረ ስለመሆኑ እርግጠኛ አይደለሁም። በእኔ በኩልም እንደዚሁ ከፕሮፌሰር እንድሪያስ ጋር ስተዋወቅና አብሮ ስለመስራት ሳነጋግራቸው የእነዚሁን ወዳጆቼን አስተያየትና ምክር በማመን እንጂ በአስተሳሰብም ሆነ በዝንባሌ የሚያገናኘን ነገር ይኖራል የሚል ሀሳብ ከቶም አልነበረኝም። ይልቁንም በዚያ ጊዜ ፕሮፌሰር እንድሪያስ በፕሬዝዳንትነት ወደ 6 ዓመት ለሚጠጋ ጊዜ ይቆዩ ስለነበር በእነዚህ ዓመታት ውስጥ ስለ እርሳቸው የቀደመ ታሪክና በእርሳቸው አመራር በዩኒቨርሲቲ ውስጥ እየተከናወኑ ስለነበሩ ነገሮች ከቅርብም ከሩቅም የሚነገሩ ብዙ በጎና በጎ ያልሆኑ ነገሮችን ስሰማ በመቆየቴ የጠራና ወጥነት ያለው እውቀትም ሆነ አስተያየት አልነበረኝም። በመሆኑም በወዳጆቻችን አበረታችነት ስንገናኝ ፈረንጆቹ blind date፣ በእኛ ደግሞ በአማጭ የመገናኘትን ያህል ባይሆንም በሁለታችንም በኩል ለመተዋወቅና ለመግባባት ትንሽ ጊዜ ሳይወስድብን አልቀረም። በእኔ በኩል የነበረው ጥርጣሬ በመጠኑም ቢሆን የቀነሰውና ኃላፊነቱንም የተቀበልኩት ምን ለማድረግ እየሞከሩ እንደሆነና ለምን እየሞከሩት እንደሆነ በረጅሙ ካብራሩልኝ በኋላና የኔን እገዛ የሚፈልጉት ለአጭር ጊዜ ብቻ መሆኑና ሹመቱም በተጠባባቂነት መሆኑን ሲነግሩኝ ነበር። እንደዚያም ሆኖ ስለ ስብዕናቸውንና ሀሳቦቻቸውን ከድርጊቶቻቸው ጋር ማናበብ ጊዜ ወስዶብኝና ግርታም ፈጥሮብኝ ከአንድም ሁለት ጊዜ በር በሩን መመልከት ይዤ እንደነበር አስታውሳለሁ። ፕሮፌሰር እንድሪያስን በቶሎ መረዳት አለመቻሌ ሙሉ በሙሉ በእኔ አእምሮ ውስንነት ምክንያት የመጣ ነው ብዬ አላምንም። ሰውየውም እንዲህ በቀላሉ የምትረዷቸው ሰው አልነበሩም። በአንድ በኩል እንድሪያስ እንደ አንድ የበላይ በትዕዛዝ፣ በመመሪያና በጽሁፍ ልውውጥ የሚሰሩ ሰው አልነበሩም። ሌላው ቀርቶ በኋላ እንደተረዳሁት የሰውን ጥረትና ተነሳሽነት ላለመጉዳት በሚል በንግግር መልክ እንኳን ይሰጧቸው የነበሩት አስተያየቶች ቁጥብና ከወቀሳና ከግሳጼ የጸዱ ነበሩ። በዚህም ምክንያት ብዙ ጊዜ በትክክል ምን እንደሚያስቡና እንደሚፈልጉ ማወቅ አስቸጋሪ ነበር። በሌላ በኩል ደግሞ ሁሌም ባይሆን እንኳን አንዳንዴ ፕሮፌሰር እንድሪያስ ለሕጎች፣ ለደንቦችና ለመደበኛ አሰራሮች ያላቸው ከበሬታ ርኅሩህነትና ደግነት ከተሞላው ሰብአዊነታቸውና ዝንባሌያቸው ጋር እየተጣረሰ የሚወስኑት ውሳኔ ወይም የሚያቀርቡት ሀሳብ እንደኔ ላለ ሕጉን ባይሆን እናሻሽለው እንጂ አንጣሰው ይል ለነበረ ሰው የማይመቹ ነገሮች ነበሩባቸው። ከሁሉም በላይ ግን ያልተዘጋጀሁበትና በጣም ግራ አጋብቶኝ የነበረው ነገር ፕሮፌሰር እንድሪያስ በአንድ ጉዳይ ዙሪያ ለመወያየትና ለመግባባት ሲፈልጉም ሆነ ስለ አንድ ጉዳይ ያለኝን አስተሳሰብ ለማስቀየር ሲፈልጉ ወይም ደግሞ በአጋጣሚ በሀሳብ ልውውጥ ውስጥ ስሜቴን ሊጎዳ ይችል ይሆናል የሚሉትን ነገር የተናገሩ ከመሰላቸው አሊያም አንድን የስራ ክንውን ለማመስገንና ለማበረታታት ሲፈልጉ የሚያደርጉት ቢሮአቸው ጠርተው ሳይሆን ጸሐፊ ጋር ደውለው አለ ብቻውን ነው ብለው ጠይቀው ወይም ቀጠሮ ሰጥተውና ጠይቀውና ምሳ ጋብዘው እና ብታምኑም ባታምኑም ትንሽ አንዳንዴም ትንሽ የማይባል ስጦታ ሁሉ ይዘው ነው። ስለዚህ የዚህን አይነት አለቃ ወይም የስራ መሪ ለመረዳት ጊዜ ቢወስድብኝ በሀገራችንም ሆነ በሌላ ሀገር ከተለመደውና እኔም ውሱን በነበረው ልምዴ ከማውቀው ተለይቶብኝ ስለነበረ ነውና አይፈረድብኝም። ሆኖም የወሰደውን ጊዜ ወስዶና ከብዙ ውጣ ውረድ በኋላም ቢሆን ከብዙ ከራስ ጋር ሙግት በኋላና አብረውኝ በኃላፊነት ያገለግሉ የነበሩ ባልደረቦች እገዛ ታክሎበት፣ በተጨማሪም ፕሮፌሰር እንድሪያስ ቀደም ሲል ጽፏቸው የነበሩ ጽሑፎችን በማንበብና በተለያዩ ህዝባዊ መድረኮች እና ርዕሰ ጉዳዮች ላይ ያቀርቧቸው የነበሩትን ሀሳቦች በማገናዘብ ቢያንስ እኔ አብሬያቸው ሰራ በነበረበት ጊዜ የፕሬዝደንትነታቸው ምዕራፍ ሲያደርጓቸው ለነበሩት እንቅስቃሴዎች ሁሉ ማዕቀፍ የነበሩ አንኳር አንኳር የሀሳብ ቀመሮቻቸውን የተገነዘብኩ ይመስለኛል። ፕሮፍ ሙከራዬ እንዳይሳሳት እግዚአብሔር ይርዳኝ። ከተሳሳትኩም ይቅርታውን እለምናለሁ። በእኔ ግንዛቤ ፕሮፌሰር እንድሪያስ ለሀገራቸው እጅግ ቀናኢነት የነበራቸውና የእርሳቸው ትውልድ ይዟቸው ተነስቶ የነበሩት የሀገራችንን አስተዳደርና የሕዝባችንን አኗኗር በእጅጉ ሊያሻሽሉ ይችሉ የነበሩ በጣም ታላላቅና በጎ ሀሳቦች በአካልም በሕይወትም በቁሳዊ ሀብትም ብዙ ዋጋ የተከፈለባቸው ሆኖ ሳለ ብዙም ውጤት ሳያመጡ መቅረታቸውና መባከናቸው የሚቆጫቸው ሰው ነበሩ። የዚህም ፍሬ አልባነት ምክንያቶች እሳቸውም በተደጋጋሚ እንደገለጹት አንደኛ ሀሳቦችን አገራችንና በአካባቢዋ ከነበሩት ታሪካዊና ወቅታዊ ነባራዊ ሁኔታዎች ጋር ማናበብ አለመቻልና በዚህም ምክንያት በእጅጉ ተምኔታዊነት የተጫነው አካሄድ መስፈኑ፣ ሁለተኛ ከውይይትና ከመደማመጥ ይልቅ የክርክርና የመጯጯህ ባህል ማየልና በዚያም ምክንያት በሀሳቦች መካከል አላስፈላጊ ወይም ስሁት ተቃራኒነት false opposition or contradiction ማጉላት መለመዱ፣ ሶስተኛ በቡድንና በወገን አሰላለፍ ረድፍ ተገብቶ ሀሳቦችን የቀኖና ደረጃና ቅላጼ በመስጠት ከሃይማኖት በማይተናነስ መልኩ በፍጹምነት ማራመድና በአክራሪነት ማቀንቀን፣ በግልባጩም ነገሮች እንደታለመው ካልሄዱ በዚያው መልክ ቶሎ ተስፋ መቁረጥና ቁዘማ ውስጥ መግባት በመለመዱ፣ አራተኛ ስልጣንን ለመያዝና ተመሳሳይ ወይም ተያያዥ ግላዊ ወይም ቡድናዊ ፍላጎቶችን ለማራመድ ሲባል ሀሳቦችን እንደ ሀሳብ ሳይሆን የትግል መሳሪያ እና መወራወሪያ አድርጎ መውሰድ፣ በዚህም ምክንያት ታላላቅ የነበሩ ሀሳቦችን መድፈቅ ወይም ጭራሽ ወይም ወደ መፈክርነት ዝቅ ማድረግ፣ ወይም ጭራሽ መበሻሸቂያና መራገሚያ ማድረግ መዘውተሩ ናቸው። ፕሮፌሰር እንድሪያስ በዚህ እጅግ ስር በሰደደ ችግርና መገለጫዎቹ በሆኑት ልምዶች የሚቆጩ ቢሆንም፣ እኔ እስከማውቀውና እስከምገነዘበው ድረስ በአንድ ግለሰብ አቅም ይቻላል ቀርቶ ይሞከራል በማይባል ጥንካሬና ትጋት፣ አንዳንዴም ይመጣባቸው የነበረውን ጫናና ውግዘት ጭምር በመቋቋም እስከ ህልፈታቸው ድረስ ተስፋ ሳይቆርጡ ታግለዋቸዋል። በሀሳቦች ውስጥ ሊኖሩ የሚችሉ ተቃርኖ መሰል ንጽጽሮችን ሳይሆን በጎ በጎ ይዞታቸውን፣ የማይቻለውን ሳይሆን የሚቻለውን፣ የሚያጋጩትን ሳይሆን ሊያስማሙ የሚችሉትንና ሊያስማሙ የሚገባቸውን ሲያጎሉ፣ ሲያብራሩ፣ ሲያስተምሩ፣ ሲመክሩና አንዳንዴም ከጥቃትና ከነቀፌታ ሲከላከሉ ዘልቀዋል። ቀደም ብዬ እንደጠቀስኩት ትንሽ ዘለግ ያለ ጊዜ ቢወስድብኝም በዩኒቨርሲቲ ፕሬዚደንትነታቸው ጊዜ ላደረጓቸው ድርጊቶችም፣ ላራመዷቸው ሀሳቦችም፣ ለፈቷቸው ችግሮችም፣ ከተለያዩ የማህበረሰቡ ክፍሎችና አካላት ጋር ለነበራቸው ግንኙነትም፣ ላገኟቸው ስኬቶችም፣ እንደዚሁም ለተጋፈጧቸው ተግዳሮቶችም ማዕቀፍ የነበረው ከላይ የጠቀስኩት ረቂቅ አስተሳሰብና ጥልቅ የሀገር ፍቅር ውጤት የወለደው የችግሮቻችን አረዳድ መሆኑን ተገንዝቤያለሁ። በዩኒቨርሲቲ ውስጣዊ የሀሳብ፣ የስራና የማህበራዊ ግንኙነት መልክዓ ምድር እና ዩኒቨርሲቲውን ከሌሎች የውጭ አካላትና ተቋማት ጋር በሚያገናኙ ጉዳዮች ላይ ከላይ የጠቀስኳቸው የፕሮፌሰር እንድሪያስ አስተሳሰብና የችግሮች አረዳድ እንደዚሁም የመፍትሄ ሙከራዎች ከተገለጡባቸው ብዙ ርዕሰ ጉዳዮች ውስጥ ሶስቱን ብቻ ለምሳሌነት ጠቅሳለሁ። አንደኛ፣ በትምህርትም ሆነ በአስተዳደር ረገድ አካታችነት፣ እኩልነትና ፍትሐዊነት ከችሎታ፣ ከጥራትና ከልህቀት ጋር ያላቸውን ተዛምዶ በተመለከተ ለብዙ ሰዎች የሚታየው በመካከላቸው ያለው ቅራኔና ንጽጽራዊነት ወይም ተፎካካሪነት ነው። ለአንድሪያስ እሸቴ ግን ካልተፈለገ በስተቀር አይደለም። በዚህ ረገድ ፊት ለፊትም ሆነ በእጅ አዙር ይደረጉ የነበሩ መገፋፋቶችና መሻኮቶች ሳያሸንፏቸው የሚገባውን ሁሉ በማድረግ የዩኒቨርሲቲያችን ማህበረሰብ አባላት በብሔር፣ በጾታ፣ በሃይማኖት፣ በአካል ጉዳተኝነትና ተመሳሳይ ሌሎች ሁኔታዎች መድሎ ሳይደረግባቸው መብቶቻቸው እንዲከበሩና እድሎቻቸውም እንዳይገደቡ ጥረዋል። ሁለተኛ፣ ዩኒቨርሲቲው እንዲያድግና የበለጠ ፍሬያማ እንዲሆን አደረጃጀትና አሰራሩን በማሻሻልና አንዳንዶቹንም በመለወጥ የዩኒቨርሲቲውን የአወቃቀርና የአሰራር መሰረታዊያን ከመጠበቅና በረጅም ሂደት የካበቱ አቅሞችን፣ እሴቶችን በማክበር መካከል ያሉ ተዛምዶዎችን በተመለከተም እንደዚሁ ለብዙ ሰዎች ቀድሞ የሚታያቸው ቅራኔና ግጭት ነበር። ለአንድሪያስ እሸቴ ግን ካልተፈለገ በስተቀር በእነዚህም መሃል ቅራኔም ግጭትም የለም። በዚህ ረገድ የፕሮፌሰር እንድሪያስ አስተሳሰብ ነጋ ጠባ እያፈረሱ መስራት አሊያም ያረጀ ያፈጀ አሰራርን ዕድሜ ጠገብ በመሆኑ ብቻ መከላከልና ማስቀጠል ሳይሆን መለወጥ ያለበትን እየለወጡ ማዳበር ያለበትን እያዳበሩ መሄድ ነው። ፕሮፌሰር እንድሪያስ አዲስ አበባ ዩኒቨርሲቲ የብዙ ትውልዶች ብሩህና ንቁ አእምሮ ባለቤት የሆኑና በጎና ቀናኢነት የተሞላው አስተሳሰብ የነበራቸው የኢትዮጵያ ልጆች ጉልበትና እውቀት የገነባው፣ በሀገራችን የቅርብ ጊዜ ታሪክ ዋና ዋና ገጽታዎችና ክስተቶች ውስጥ አይነተኛ ሚና የተጫወተ፣ አነሰም በዛ የራሱ የሆነ ባህል የገነባ ተቋም እንደሆነ በደንብ የተረዱ ብቻ ሳይሆን በብዙ መልኩ ልክ እንደ ሀገሪቱ በከባባድ ወጀቦችና ፈተናዎች ውስጥ አልፎ የዘለቀ፣ በዚህም የራሷ የሀገሪቷ ተምሳሌት እንደሆነ የተገነዘቡ መሪ ነበሩ። ይህንን ግንዛቤያቸውን በዝርዝርና በግልጽ ካስቀመጡባቸው ሰነዶች አንዱ የዩኒቨርሲቲ ኃላፊነታቸውን ሲለቁ ጽፈው የበተኑት የስንብት ደብዳቤ ነው። በዚያ ደብዳቤ ውስጥ ያልተነሳና ያልተዘከረ፣ ያልተመሰገነና ያልተደነቀ፣ በሕይወት ያለም ይሁን ያለፈ የዩኒቨርሲቲያችን መሪ ሊቅና ትጉህ ሰራተኛ የለም። ሌላው የዚህ ግንዛቤያቸው መገለጫ ሙሉ በሙሉ እንኳን ባይሳካ የዩኒቨርሲቲውን ሕንፃዎችና ቤተ መጻሕፍት፣ መማሪያ ክፍሎችና መንገዶች፣ አደባባዮች አግባብነት ባለው መልኩ በታላላቆቹ የተቋሙ ባለውለታዎች የመሰየም ሙከራቸው ነው። በዚያው ልክ ግን ለውጥና መሻሻል ከሌለ በቀድሞ ዝና ብቻ መዝለቅ ቀርቶ መክረምም የማይቻል መሆኑን በመገንዘብ በሁሉም ዘርፍ እልህ አስጨራሽ የለውጥ ጥረት አድርገዋል፣ አስተባብረዋል፣ መርተዋል። እኔ እንደማስታውሰው የዚህ የሪፎርም ጥረቱ ማጠንጠኛ የነበረው ሀሳብ በአንዳንድ ረገድ የበዛና የተንዛዛን ጠቃሚነቱ እምብዛም የሆነን ነገር መቀነስ እና ለዚያ ይውል የነበረውን ጊዜ፣ ጉልበትና ሀብት በሌላ በአዳዲስ ጥረቶችና ሙከራዎች ላይ ማዋል ነበር። ፕሮፌሰር በተደጋጋሚ ሲጠቀሙበት የነበረችው ገላጭ የእንግሊዝኛ አገላለጽ "less is more" የሚል ነበር። ሶስተኛ፣ ዩኒቨርሲቲው መማርና ማስተማር፣ የሀሳብ ልውውጥና ምርምር በነፃነት የሚካሄድበት አምባ በመሆኑና ለአገሪቱ አንገብጋቢ ችግሮች የመፍትሄ ሀሳብ ምንጭና አቅም በመሆኑ መካከል ያሉ ተዛምዶዎችን በተመለከተ እንደዚሁ ለብዙ ሰዎች ቀድሞ የሚታያቸው ቅራኔና ግጭት ሲሆን ለእንድሪያስ እሸቴ ግን ካልተፈለገ በስተቀር በዚህም መልክ ግጭት የለም። ፕሮፌሰር እንድሪያስ የዩኒቨርሲቲውን አይነተኛ ተልእኮዎች የሚገድቡ ወይም የሚያውኩ ጣልቃ ገብነቶች የሚከላከሉትን ያህል በብዙ ችግርና ፈተና ውስጥ ባለች ሀገር ውስጥ ስራውንና አሰራሩን ከሀገራዊ ችግሮች መፍትሄ ፍለጋ ጋር ያላገናዘበ ተቋም ቅንጦት ነው ብለው በጽኑ ያምኑ ነበር። በዚህ ረገድ በእጅጉ ይቆረቆራቸው የነበረውና ባገኙት አጋጣሚ ሁሉ ያነሱት የነበረው በኢትዮጵያ የከፍተኛ ትምህርት ተደራሽነት እጅግ ውስን መሆኑና አገሪቱ በከፍተኛ ትምህርት ረገድ ከማንኛውም እሳቸው ከሚያውቋቸው ሀገሮች ሁሉ በእጅጉ ወደኋላ የቀረች መሆኗን ሲሆን በሪፎርሙ ስራቸው አንዱ የትኩረት አቅጣጫ የድህረ ምረቃ ፕሮግራሞችን ማስፋፋትና ማደራጀት ሆኖ መሰረታዊ ዓላማውም ለአዳዲስ የከፍተኛ ትምህርት ተቋማት መምህራንና ተመራማሪዎችን ማፍራት ነበር። ሌሎችም በጣም ብዙ የፕሮፌሰር እንድሪያስ አዎንታዊ አስተሳሰብና ፍቺ ያረፈባቸው የዩኒቨርሲቲ ተልዕኮ ስራና አሰራር ጉዳዮች ነበሩ። ለአሁኑ ግን በጠቀስኳቸው በሶስቱ እወሰናለሁ። በሪፎርም ጥረታቸው ፕሮፌሰር እንድሪያስ ምን ያህል ተሳክቶላቸዋል ብሎ ቢጠየቅ መልሱ ገና በምልአት አይታወቅም ነው። እንደ ፈረንጆቹ እንደሚሉት "The jury is still out።" በአንዳንዶቹ ጉዳዮች ለምሳሌ የድህረ ምረቃ ፕሮግራሞችን በማስፋፋትና ለሀገሪቱ የከፍተኛ ትምህርት አቅም መደርጀት ያደረጉት ጥረት የተሳካ እንደነበረና በዚህም ደስተኛ እንደነበሩ ራሳቸውም ሲናገሩ ብዙ ጊዜ ሰምቻለሁ። በአንዳንዶቹ ጉዳዮች ዙሪያ ፈተናው ከባድ እንደነበረና የሚፈልጉትን ያህል መሄድ እንዳልቻሉ እንደዚሁ ሲናገሩ ሰምቻለሁ። በዚህ አጋጣሚ ሳላነሳ ማለፍ የሌለብኝ ፕሮፌሰር እንድሪያስ መሰራት ያለበት ስራ የሚሰራውና መሞከር ያለበት ሙከራ ሁሉ የሚደረገው የሚያመጣው ተጨባጭ ውጤት ታስቦ ብቻ ሳይሆን ሂደቱ በራሱ ሙከራውና አብሮ መታገሉ ራሱ ሀሳብ ማንሸራሸሩ ራሱ አስፈላጊና አሁን እንኳን ባይሳካ እንኳን ሂደቱ ሀሳብ ፈጣሪ ሀሳብ አንሸራሸራሪ በመሆኑ ለወደፊት ጥረት ለወደፊቱ ጥሪት እየተወ የሚሄድ መሆኑን የተረዱና ያስረዱ የነበረ መሆኑን ነው። ብዙ ጊዜ አንዳንድ ጉዳዮች ላይ የምናነሳባቸውና የምናቅዳቸው ነገሮች አንስተን እንዲያው ይሄ ነገር የሚሆን ይመስሎታል፣ ይቻላል ብለው ያስባሉ እውነት ይሄ ተቀባይነት ያገኝና ይሄድ ይሆን ስንላቸው ምንም ማስመሰልና ወይም መሸፋፈን ሳይሞክሩ እኔም አይመስለኝም፣ ግን በወጉ እናስቡ፣ አስቡ፣ ሀሳቦችን አንገድብ። ለእኛ ባይሳካልን እነኚህ ሀሳቦች ከኛ በኋላ ለሚመጡትም ትሩፋት ሊሆኑ ይችላሉ ይሉን ነበር። አሁን ከቅርብ ጊዜ ወዲህ በሚደረገው የሪፎርም ጥረት ውስጥ የማያቸውና የምሰማቸው ሀሳቦችና ሙከራዎች አንዳንዶቹ የዛን አስተሳሰብ በሳልነትና አርቆ ሀሳቢነት ይመሰክሩልኛል። እንድሪያስ ሰው ወይም የሰዎች ስብስብ እንጂ ጠንካራ ሀሳቦች አያልፉም። የሀሳብ አመንጪዎች ወይም ጸሐፊዎች ቢረሱም እንኳን ጊዜና ሁኔታዎች ሲመቻቹ ሀሳቦችን የሚያስታውስና የሚያራምድ ሊኖር ይችላል ይሉ ነበር። በመጨረሻም ቀድሞ ጠቅሼ ስለነበረው የፕሮፌሰር እንድሪያስ እጅግ አስገራሚና በእኔ ግምት ተወዳዳሪ የማይገኝለት የአስተሳሰብና የስብዕና ብልጽግና ጥንካሬ ምንጭና በተለይ በአዲስ አበባ ዩኒቨርሲቲ የቅርብ ጊዜ ታሪክ ውስጥ ሊፋቅና ሊረሳ የማይችል ቋሚ ማህተም የማድረጋቸው ሚስጥር ምን እንደሆነ እሳቸው ሲናገሩ ከሰማሁትና እኔም ላለፉት 4 አስርት ዓመታት ከቆየሁበት ተቋም ውስጥ ካየሁትና ከሰማሁት በመነሳት ያለኝን ግምታዊ ሀሳብ ወርውሬ አበቃለሁ። አንደኛው እንደሚመስለኝ አንድ ሰው አእምሮውንና ሕሊናውን ካስታረቀና ተነሳሽነትና እልህ፣ ተቆርቋሪነት፣ ቀናይነት ካለው በብዙ ቦታና በብዙ ፈርጅ ውስጥ ገብቶ ለውጥ ሊያመጣ ይችላል የሚለውን ከልጅነታቸው ጀምሮ የተረዱት እና ያመኑበት ይመስለኛል። በምንም አይነት እንደ ግለሰብ ሊያመጡ የሚችሉትን ለውጥ ዝቅ አድርገው አይገምቱም ነበር። እንደሚመስለኝና ራሳቸውም እንደሚመሰክሩት ይህንን በራስ መተማመን የተማሩት አሳዳጊና ሁለተኛ እናቴ ከሚሏቸው ከስመጥሯ ወይዘሮ ሲልቪያ ፓንክረስት ምሳሌነት ነው። ሁለተኛው ከተለያዩ የትምህርትና የእውቀት መስኮች ጋር ያላቸው ሰፊ ትውውቅ፣ ጥልቅ ንባብና የማያቋርጥ ተማሪነት የተገኘ በራስ መተማመን ነው። በዚህ ምክንያት ለእያንዳንዱ ጉዳይ የሚሰጡት ሀሳብና የሚወስዱት አቋም ምክንያታዊና በሰፊ ግንዛቤ ላይ የተመሰረተ መሆኑን ስለሚያውቁ በሚያምኑባቸው ጉዳዮች ላይ አንዳንዴ ብቻቸውን እንኳን የሚቆሙ ቢሆን ፍርሃት የማያረዳቸው ጠንካራ ሰው በመሆናቸው ነው። ሶስተኛውና በእርግጠኝነት ሳይሆን በምናልባት የምጠቅሰው ፕሮፌሰር እንድሪያስ በተለያዩና አንዳንዴም በንጽጽር በሚቆሙ ተሟጋች በሆኑ ኃይሎች በኩል እኩል ተደማጭነት የነበራቸው፣ በዚህም ረገድ እጅግ ዕድለኛ ከነበሩት ጥቂት የቀድሞ የዩኒቨርሲቲ ፕሬዚዳንቶች መካከል የሚጠቀሱ ናቸው። በተለይ በመንግስት አካላትና በዩኒቨርሲቲው ማህበረሰብ አባላት መካከል አላስፈላጊ አለመግባባት ሰፍቶ ከፍ ያለ ዋጋ የሚያስከትል ሁኔታ እንዳይፈጠር ከሁለቱም ወገኖች ጋር dialogue በሚቻልበት ጊዜ dialogue ን ለማራመድ፣ ካልሆነም ግጭትና መፋጠጥ እንዳይሰፋ ሙከራ ማድረግ የሚችሉበት ሁኔታና መቼት ውስጥ ነው ዩኒቨርሲቲውን የመሩት። በዚህ አይነት መቼት የዩኒቨርሲቲውን የመሩና ከብዙ አላስፈላጊ ቀውስ ካዳኑ የቀድሞ ፕሬዚዳንቶች መካከል ፕሮፌሰር አንድሪያስም እጅግ የሚያከብሯቸው ደጃዝማች ካሳ ወልደ ማርያም እና በንጉሠ ነገሥቱ ዘመን የመጀመሪያው የአዲስ አበባ ዩኒቨርሲቲ ፕሬዚዳንት፣ ኢትዮጵያዊ የአዲስ አበባ ዩኒቨርሲቲ ፕሬዚዳንት የነበሩትና ዶክተር ዱሪ መሐመድ በወታደራዊ መንግስት ዘመን መጠቀስ የሚችሉ ይመስለኛል። እና ፕሮፌሰር እንድሪያስ ለሚወዱት ሀገሮ፣ ለሚወዷት ሀገሮ በቀናይነት በማገልገሎ፣ ለሀገራችን አንጋፋ ተቋም እድገትና ልማት ጉልበቶንና እውቀቶን ሳይሰስቱ በመስጠቶ፣ እኔንና መሰሎቼንም የእውቀትና የልበሰፊነት ቅንጅት ምን እንደሚመስል በምሳሌ በማስተማሮ ክብርና ምስጋና ለእርሶ ይሁን።
ክርስቶስ እግዚኦ መሐረነ።
እግዚኦ መሐረነ።